ሴምና ያፌት ሊቀ ሊቃውንት ስምዐ ኮነ መልአክ እንደጻፉት ምድር ከጥፋት ውሃ መድረቅ በኋላ በኖህ መርከብ ውስጥ ከነበሩ እንስሳትና አራዊት በቀር ሌላ አንዳች ፍጥረት አልነበረባትም። በምድር ላይ የሚርመሰመሰውን ሥጋ ለባሽ ፍጥረት ሁሉ ለጥፋት የዘነበው ውሃ ሙልጭ አድርጎ ደምስሶታል። ኖህ ከመርከብ ሲወጣ ምድርን በዝሙታቸው ያበላሿት የቃየል ልጆች በከተሞቻቸው አልነበሩም። ቅዱስ መጽሐፍ በምድር ላይ ስማቸው የታወቀ ኃያላን ብሎ የሚጠራቸው ኔፍሊሞች አሁን የሉም። የደብር ቅዱስ ባህታውያንን በውበታቸው ያሳቱ የቃየል ቆነጃጅትም እንደ ቀድሞው በከተሞች መካከል ሲመላለሱ አይታዩም። እግዚአብሔር ከተቆጣ ጉልበት አያድንም፣ ውበትም ልብ አያራራም፣ ደም ግባትም አያኖርም፣ ሀብትና ዝናም መሸሸጊያ ሊሆን አይችልም። የእግዚአብሔር ትዕግሥት ምድርን ከዝሙቷ ካልመለሳት በቀር ከቁጣው የሚያስጥላት ምንም ነገር የለም። ምድርን ሁሉ ባደረሰው በዚያ ጥፋት መካከል ራሱንና ቤተሰቡን ማትረፍ የተፈቀደለት ኖህ ብቻ ነበር። በእግዚአብሔር ፊት ብቻውን ጻድቅ ሆኖ ተገኝቷልና። ከገነት ያስወጣችን ኃጢአት በዚህ ምድርም ከመኖር ከለከለችን። በገነት ሳለን እርግማንን አመጣችብን። በዚህ ምድርም ላይ የጥፋትን ዝናብ አዘነመችብን። ወዮ! ከኃጢአት የተነሳ በሰው ላይ የደረሰው መከራ ብዛቱን ማን ቆጥሮ መጨረስ ይችላል? እሳት ከሰማይ ቢዘንብብን፣ ንፍር ውሃ ቢያቃጥለን፣ ምድር ተከፍቶ ቢውጠን፣ ረሃብና ቸነፈር ቢያጠቃን፣ ድርቅ ምድራችንን እንዳታበቅል ቢያደርግብን፣ እርስ በእርሳችን መስማማት ቢያቅተን፣ ይህ ሁሉ የሆነው በሌላ አይደለም፣ በኃጢአት ምክንያት ነው። ወደን በሠራነው ኃጢአት የማንወደው መቅሰፍት እየመታን እንኖራለን። ጣፍጦን የፈጸምነው ኃጢአት መራራ ሞትን እያስፈረደብን ወደ ሲኦል ያወርደናል። እኛ ኃጢአትን መሥራታችንን ኃጢአትም እኛን ማስጠፋቷን ቀጥላለች። ከአባታቸው ጻድቅነት የተነሳ ከሞት የተረፉት የኖህ ልጆች ከመርከብ ከወጡ በኋላ በሌላ መንገድ ኃጢአት በራቸውን ስታንኳኳ ተመልክተናል። ለካ ያ ሁሉ ምድርን ለ150 ቀናት የሸፈናት ውሃ ኃጥአንን እንጂ ኃጢአትን ከምድር ላይ አላጠባትም ኖሯልና። ኃጢአት አሁንም በሰዎች ልብ ውስጥ ስር መስደድን ጀመረች። ሰይጣን አዲስ አዲስ የኃጢአት አሰራሮችን ማምጣት ልማዱ ነው። ከመርከብ የወጣው ትውልድ እንዳያመልጠው የቀደመውን ኃጢአት ይዞ አልቀረበም። አዲስ የኃጢአት አሰራር ይዞ ብቅ አለ እንጂ። እስካሁን የአባቱን ዕርቃን አይቶ በገዛ አባቱ የሚሳለቅ ትውልድ አልነበረም። ዛሬ ግን ከሦስቱ የኖህ ልጆች መካከል አንዱ የሆነው ካም የአባቱን ዕርቃን አይቶ ተሳለቀ። ብቻውንም አይቶ ሊቀር ስላልፈለገ ለወንድሞቹ ሁሉ የአባታቸውን ኀፍረት እንዲያዩ ቅስቀሳ አደረገ። ከነዓን አባት ካምም የአባቱን ዕርቃኑን አየ። ወደ ውጭም ወጥቶ ለሁለቱ ወንድሞች ነገራቸው እንዲል፣ ሰይጣን ዘመናዊ ነው። አሰራሩም ለትውልድ እንዲስማማ አድርጎ ማቅረብም ልዩ ችሎታው ነው። የአንድ ዘመን ትውልድ የተቀጣበትን ኃጢአት ለሌላ ትውልድ በማቅረብ ተከታይ ማጣት አይፈልግም። ስለዚህ ምን ያደርጋል መሰላችሁ? የጽንሰ ሐሳብ ልዩነት ባይኖረውም የንድፈ ሐሳብ ልዩነት አድርጎበት በሌላ መንገድ ያቀርበዋል። ያን ጊዜ ተከታዮችን ማግኘት ይችላል ማለት ነው። በዓለም ላይ ታላላቅ ጥፋቶችን ያስከተሉ ታላላቅ ኃጢአቶች ከአዳም ኃጢአት አምላክነትን መሻት ጀምሮ እስከ ሞት ወልደ እግዚአብሔር ድረስ ሰባት ናቸው። እነዚህን ለአዲሱ ትውልድ በሌላ መንገድ ያቀርባቸዋል እንጂ ሌላ አዲስ ኃጢአት አያቀርብም። ዮሐንስ በራእዩ የተመለከታቸው ሰባቱ የአውሬው ራሶች የተባሉትም እነዚሁ እንደሆኑ የሐዲስ ኪዳን መምህራን ያስተምራሉ። ከመርከብ በወጣው ትውልድ መካከል የገባችው ይህች የዛሬዋ በደል ኖህ ወደ መርከብ ከመግባቱ በፊት የነበረው ትውልድ የማያውቃት ሌላ በደል ናት። እሷም የአባትን ራቁትነት ማየት ናት። አዳም ራቁቱን በነበረ ጊዜ በገነት እጽዋት መካከል መሸሸጉ ራቁትነት አሳፋሪ ነገር መሆኑን ነው። እግዚአብሔርም ዕርቃኑን ያሳይበት ዘንድ የገነትን እጽዋት በቅጠላቸው እንዳይሰውሩት አላደረጋቸውም። ዕርቃንን መግለጥ የማይገባ ስለሆነ ነው። ሴምና ያፌት እንደ እግዚአብሔር ሆነዋል፣ የኖህን ዕርቃን አላዩምና። ይህንን ነገር በሰሙ ጊዜ በማስተዋል ያደረጉትን ነገር በመጽሐፍ ቅዱስ ይናገርላቸዋል። ሴምና ያፌትም ሸማ ወስደው በጫንቃቸው ላይ አደረጉ። የኋሊትም ሄደው የአባታቸውን ራቁትነት አለበሱ። ፊታቸውም ወደ ኋላ ነበረ፣ የአባታቸውንም ራቁትነት አላዩም ተባለላቸው። አስተዋይ ትውልድ ዕርቃንን በማየት አይደሰትም። እርግማን ከምድራችን ላይ እንዲወገድ የሚያደርግ እንዲህ ያለ ትውልድ ያስፈልገናል። ወደ ኋላ ሄዶ የታሪክ ዕርቃንን የሚሸፍን እንዲህ ያለ ዘመን እንዲመጣልን እንጸልያለን። የአባቱን ኀፍረት ላለማየት በትከሻው ላይ ልብስ የሚያኖር ትውልድ እንዲሰጠን ሴምና ያፌት በዚህ ዘመን ሊኖሩን ያስፈልገናል። የሆነ ዘመን ላይ ከጭንቅ ያወጡን፣ ክፉውን ዘመን ያሻገሩን ሰዎች ጥቂት ሕጸጽ ስላገኘንባቸው በሰዎች ፊት መሳቂያና መሳለቂያ የምናደርጋቸው ከሆነ ሰውነታቸውን ረስተናል ማለት ነው። ያኔ የታላቁ ቀላይ ምንጮች ተነድለው የሰማይ መስኮቶች ተከፍተው ከላይና ከታች የጥፋት ዝናብ በዘነመ ጊዜ በጥበባቸው የምንሳፈርበትን መርከብ የሰሩልንን ሰዎች መሆናቸውን መዘንጋት አይገባንም። ወደ ኋላ ተመልሶ በአባቱ የሚሳለቅ ትውልድ መፍጠር ምን ያደርጋል? ምንም ይሁን ምን ከጥፋት ውሃ ያተረፈን አባቶቻችን የሰሩት ሥራ ነው። ያንን ሞት ያለፍነው አባቶቻችን በእግዚአብሔር ፊት ሞገስ ስለነበራቸው ነው። ወደ ኋላ ከተመለስንም የምንሻገርበት መርከብ፣ የምንጠጋበት ወደብ የሰሩልን መሆናቸውን ማሰብ ይገባናል። እርቃናቸውን እያነሳን ብናሳይ ከመረገም በቀር ምንም ጥቅም የለውም። ከእኛ በፊት የነበሩ አባቶቻችን የሰሩትን ታሪክ ቀድሞ ያጠና ካለ ለሚሰሙት ሁሉ መናገር ያለብን ኖህ ደክሞ መተኛቱን እንጂ እርቃኑን መሆኑን አይደለም። ይህ ዛሬ እርቃኑን ያየነው ኖህ በሕይወት እንድንኖር ያደረገን በቤተ መንግሥት፣ በቤተ ክህነት፣ በማኅበራት፣ በግለሰቦች፣ በመኳንንት፣ በካህናት የደረሱት ጥፋቶች የተነገሩ የማይገቡ ቃላት ሊኖሩ ይችላሉ። ዛሬ ላለው ትውልድ በየቀኑ ብናዘክረው እግዚአብሔር በመርከብ ጭኖ ከሞት ቢያሻግረው ሌላ ሞት እንዲገጥመው ማድረግ ካልሆነ ሌላ ጥቅም የለውም። ይህንን ቀን እንድናይ መጽሐፍ ጽፈው፣ ጉባኤ ዘርግተው፣ አገር ለአገር ዞረው አስተምረው ክፉውን አመል በመልካም አመል እንድንለውጥ አድርገው የደከሙልን ብዙ አባቶች አሉ። የፖለቲካ፣ የጎሳ፣ የሃይማኖት መሪ የነበሩ ሊሆኑ ይችላሉ። ምናልባት የማይጠቅም ታሪክ ሰርተው እንኳን ብናገኛቸው ለሚመጣው ትውልድ የማይነበብ የሚል ከላዩ ላይ ጽፈንበት እንጂ እንዲሁ ማስተላለፍ አይገባም። ሴምና ያፌትን መሆን ይገባናል።
የሴም አምላክ እግዚአብሔር ይባረክ፣ እግዚአብሔር ያፌትን ያስፋ፣ በሴምም ድንኳን ይደር፣ ከነዓንም ከእነርሱ ባሪያ ይሁኑ ብሎ የሚመርቀን አባት የምናገኘው ሴምና ያፌትን በመሰለ ሥራ ብንገኝ ነው። የሌሎችን ኃጢአት በትዕግሥት የራሳችንን ኃጢአት በንስሐ ማለፍ ከቻልን ከጻድቁ ኖህ አፍ የወጣው የሴምና የያፌት በረከት ዛሬም በእኛ ላይ ነው። ከእኛ መካከል የሌላውን ነውር የሚሰውር ሴምና ያፌትን የሚመስል ማን ነው? ሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህር እንደ ጻፉት።